ወመንፈስ ቅዱስ አሐዱ አምላክ አሜን። የማያዳግም ምላሽ በተወዳጁ መምህር በዲያቆን ሄኖክ ኃይሌ። በቶሎ ለፓስተሩም አስደምጡ። ሁላችሁም ይህንን ስብከት አድምጡ። ለክርስቲያንም ሁሉ ቀላል አይምሰለው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በጥሞና ታደምጡ ዘንድ በፍቅር ቃል ከወዲሁ እንጠይቃለን። ለክርስቲያን ሁሉ ቀላል አይምሰለው። ለእኛ ለኦርቶዶክሳውያን ስለ እመቤታችን ማስተማር እጅግ ደስ የሚያሰኝ፣ የስሟ መጠራት ልባችንን በደስታ የሚሞላ ርዕሰ ጉዳይ ነው። ለአንዳንዶች ግን ስለ ድንግል ማርያም ማስተማር ወንጌልን መሸፈን፣ ክርስቶስን መሸሸግ መስሎም ይሰማቸዋል። እናንተ ጌታን ስለ መቀበል ለምን አትሰብኩም? ለምን ወንጌል አታስተምሩ? ሐዋርያት ስለ ክርስቶስ እንጂ ስለ ድንግል ማርያም መች ሰበኩ? እነርሱ መቼ ቦታ ሰጧት? በመጽሐፍ ቅዱስ ድንግል ማርያም ዘላለማዊ ድንግል ናት፣ የአምላክ እናት ናት፣ ታማልዳለች ብሎ የጻፈ የትኛው ሐዋርያ ነው? ጳውሎስ በእነዚያ ሁሉ መልእክቶቹ ስለ ድንግል ማርያም መቼ ተናገረ? ጳውሎስ ስለ እርሷ ካልሰበከ እናንተ ለምን ትሰብካላችሁ ብሎ ይሞግታሉ። በእርግጥ ለዚህ ጥያቄ መልሳችን ምንድን ነው? መልሳችንን እናቆየውና ጥያቄው ላይ ያለውን አንድ ችግር እንመርምረው። እንደ እውነቱ ከሆነ ወንጌላውያኑ ስለ ድንግል ማርያም በሚገባ ጽፈዋልና እመቤታችንን ስብከተ ሐዋርያት ፍኖዋን የተላኩ የሐዋርያት ስብከታቸው እንላታለን። የሉቃስ ወንጌል ቅዱስ ገብርኤል ለድንግሊቱ ስላቀረበው ሰላምታና ምስጋና፣ ስለ ኤልሳቤጥ ምስጋና፣ ስለ ድንግሊቱ ጸሎት፣ የማቴዎስ ወንጌል ጌታን በበረት ውስጥ ስለ መውለዷና ይዛው ወደ ግብፅ ስለ መሰደዷ፣ የዮሐንስ ወንጌል በሰርግ ቤት አማልዳ ስላስደረገችው ተአምር፣ በመስቀል ላይ በእናትነት ስለመሰጠቷ በሚገባ ጽፈዋል። ድንግል ማርያም ለወንጌሉ መጻፍም እጅግ ወሳኝ ነበረች። ወንጌል እንደ ልብ ወለድ መጽሐፍ ቢሆን ኖሮ እንኳን ድንግል ማርያም ለዋናው ገጸ ባህሪ መገኘት ምክንያት የሆነችና ለማደጉም ብዙ ዋጋን የከፈለች ወሳኝ ገጸ ባህሪ በተሰኘች ነበር። ይሁንና ድንግል ማርያም በወንጌላት ላይ ስንት ገጽ ተሰጣት ብሎ በመጠየቅ ለእርሷ ሊሰጥ የሚገባው ክብርም በዚያ መጠን ነው ብሎ መናገር የድንግሊቱን ማንነት አለመረዳት ነው። በመሰረቱ ወንጌል ላይ የተጻፉት ከላይ ያየናቸው የገብርኤል ብስራትና የኤልሳቤጥ ምስጋና፣ የስደቷ፣ የቃና ዘገሊላ ታሪክ፣ የመስቀል ስር እናት መባሏ ታሪኮች ሁሉ ባይጻፉና በወንጌል ላይ የተጻፈው ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት የሚል አንድ አረፍተ ነገር ብቻ ቢሆን ኖሮ እንኳን ለእኛ ለኦርቶዶክሳውያን ድንግል ማርያምን አሁን በምናከብርበት መንገድ ለማክበር ከበቂ በላይ ነው። አምላክን ወለደች የሚለው ቃል እንዴት እንዲሁ በቀላሉ ይታለፋል? አረ ለመሆኑ ከፍጡራን መሃል አምላኩን የወለደ ከድንግል በቀር ማን አለ? እግዚአብሔርን ልጄ ብላ የጠራች፣ እግዚአብሔርም እናቴ ብሎ የጠራት ከድንግል በቀር ማናለች? ወለደችው በቃ እዚያ ላይ አበቃ ሊሉን የሚሞክሩ ሰዎች ይህንን ልደት እንዴት አይተውት ነው? አምላክን መውለድን እንዴት እንደዋዛ ይታለፋል? ያለ ወንድ ዘር ጸንሳ የመውለዷን ተአምርስ እንዴት ንቀን እንለፈው? ሰማይና ምድር የማይችሉትን በሁሉ የሞላ ፈጣሪ በአንዲት ገሊላዊት ብላቴና እቅፍ ተኝቶ ድንግልና የወተቷን እንደ ጠባ ሰምተን እንዴት ዝም እንላለን? የሚባላ እሳት ነው የተባለ እግዚአብሔርን የ15 ዓመት ብላቴና ታቅፋው አለመቃጠሏንስ እንዴት እንደዋዛ እንለፈው? ሙሴ እንኳን ዛፍ እሳት ነዶበት አለመቃጠሉን ባየ ጊዜ እንዴት አልተቃጠለም ብሎ ሊመረምር ገስግሶ አልነበረምን? የመለኮትን እሳት ተሸክማ ያልተቃጠለችውን ብላቴና ነገር እንደ ሙሴ ጫማችንን አውልቀን ሳንመረምር እንዴት እንተዋለን? ከአባ ሕርያቆስ ጋር ወደ ድንግሊቱ ሄደን ድንግሎ የመለኮት እሳት በሆድሽ ውስጥ ባደረ ጊዜ ልብሱ እሳት ቀሚሱ እሳት ነው፣ እንደምን አላቃጠለሽም? ሰባቱ የእሳት መጋረጃ በሆድሽ ውስጥ ወዴት ተዘረጋ? በግራ ነው ወይንስ በቀኝ ነው እያልን የጽንሷን ነገር እንመረምራታለን እንጂ እንዴት እንደዋዛ እንተዋለን? ስለ ድንግል ማርያም ከምትሰብኩ ጌታን ተቀበሉ የሚሉ ሰዎች እንዴት ያስደንቃሉ! ጌታን ስለ መቀበል ለመናገር ከድንግል ማርያም በላይ ምን ምሳሌ አለ? እርሷ እኮ ጌታን የተቀበለችው እንደ ብዙዎች ጽንሰ ሐሳቡን ኢየሱስ ጌታ ነው ብላ አይደለም። የአብን ቃል ለመቀበል የተገባችው ይቺ ድንግል የተቀበለችው በማመን ብቻ ሳይሆን በማኅፀኗ ተጸንሶ ይወለድ ዘንድ ነው። እነሆኝ ብላ ራሷን ያቀረበችው ከእርሷ ሰው ይሆን ዘንድና ሰውነቷን ቤተ መቅደስ ያደርገው ዘንድ ነው።
የማርያምን ነገር ከመስበክ በላይ ጌታን ለመቀበል ድንቅ ምሳሌ ከየት ሊመጣ ይችላል? ሐዋርያት ስለ ክርስቶስ እንጂ ስለ ድንግል ማርያም መች ሰበኩ? እነርሱ መቼ ቦታ ሰጧት? በመጽሐፍ ቅዱስ ድንግል ማርያም ዘላለማዊት ድንግል ናት፣ የአምላክ እናት ናት፣ ታማልዳለች ብሎ የጻፈ የትኛው ሐዋርያ ነው? ጳውሎስ በእነዚያ ሁሉ መልእክቶቹ ስለ ድንግል ማርያም መች ተናገረ? ጳውሎስ ስለ እርሷ ካልሰበከ እናንተ ለምን ትሰብካላችሁ የሚለው ጥያቄም የድንግል ማርያምን ማንነቷን ካለመረዳት የመነጨ ጥያቄ ነው። ሌላውን አቆይተነው በጥያቄ ውስጥ ሐዋርያትን ከፍ ድንግል ማርያምን ዝቅ ማድረግ ዝንባሌ እንዳለበት ሳንነቅስ አናልፍም። እርግጥ ነው ቅዱሳን ሐዋርያት ቤተ ክርስቲያን የታነጸችባቸው መሰረቶቿና አምዶቿ የመጀመሪያዎቹ የቤተ ክርስቲያን ፓትርያርኮች የሃይማኖታችን መመዘኛዎች ናቸው። ይሁንና ከሐዋርያት ክብር የድንግል ማርያም ክብር ይበልጣል። ሐዋርያት ለጌታ ተማሪዎች ሲሆኑ እመቤታችን እናቱ ናት። ሐዋርያት ከጌታ እግር ስር ለ3 ዓመት ከ3 ወራት ተምረዋል። እመቤታችን ግን ለ30 ዓመታት አብራው ኖራለች። ሐዋርያት ጌታችንን ምን ቢቀርቡት የመጨረሻ ቦታቸው ከጌታ ደረት መጠጋት ነበር። እመቤታችን ግን በማኅፀኗ ይዘዋለች፣ ከደረቷም አስጠግተዋለች። ቅዱስ ጳውሎስ በታላቅ ብርሃን መጥቶ ጥሎት ስለምን ታሳድደኛለህ ብሎት ከአሳዳጅነቱ ተመልሶ በጌታው ያመነ ሲሆን ወላዲተ አምላክ ግን በመልአክ ምስጋና ቀርቦላት እነሆኝ የጌታ ባሪያው ብላ ራሷን የሰጠች ክርስቶስን ያሳደደች ሳትሆን ይዛ የተሰደደች ናት። ስለዚህ ከየትኛውም ሐዋርያ ክብር የእመቤታችን ክብር የሚልቅ ሲሆን ሐዋርያትም ስለ እርሷ ምን አሉ ብሎ በእነርሱ ንግግር ድንግል ማርያምን ለመመዘን መሞከር ትልቅ ስህተት ነው። በቤተ ክርስቲያናችን አስተምህሮ ሐዋርያት የእመቤታችንን እጆቿን ይዘው አምላክን የጸነሰችበትና የወለደችበትን ጥልቅ ምስጢር በሆዷ ባደረ ጊዜ የነበረውን ታላቅ ተአምር ለመስማት የሚጠይቋት ተማሪዎቿ እርሷን ከበው መንፈስ ቅዱስን የሚቀበሉ በምድር ሁሉ በትምህርታቸው ገዢዎች የሆኑ ዘንድ የምትሾማቸው ስሟን ለልጅ ልጅ የሚያሳስቡ ልጆቿ ነበሩ። ይህ እውነታ እንዳለ ሆኖ ነገር ግን ሐዋርያቱ ዞሮ በሰበኩበት በሐዋርያት ሥራ ላይ በተጻፉ ስብከቶቻቸው ላይ የድንግል ማርያምን ነገር ለምን ሳያነሱ ቀሩ? ቅዱስ ጳውሎስስ በእነዚያ ሁሉ መልእክቶቹ ላይ ለእስራኤልም ሆነ ለአሕዛብ ሲጽፍ እግዚአብሔር ከሴት የተወለደ ልጁን ላከ ከማለት ውጪ እመቤታችንን ለምን ሳያነሳት ቀረ? ነቢያት ስለ ጽዮን ዝም አልልም እያሉ ሐዋርያት ስለ እውነተኛዋ ጽዮን ለምን ዝም አሉ? እውነት ሌሎቹ እንደሚሉት ስለ ድንግል ማርያም መስበክ አላስፈላጊ ስለሆነ ነው? ይህን ጥያቄ ለመመለስ ሐዋርያት እነማንን ለማስተማር እንደተሰማሩ እንመልከት። ሐዋርያት ሂዱና አስተምሩ ተብሎ የተሰማሩባቸው ተሰባኪዎች በሁለት ምድብ ያሉ ናቸው። የስብከታቸው መጀመሪያ ኢላማ በኢየሩሳሌም፣ በይሁዳና በሰማርያ ያሉ ቤተ አይሁድ ወይንም እስራኤላውያን ናቸው። ሁለተኞቹ ተሰባኪዎች ደግሞ በዓለም ዙሪያ ያሉ ሮማውያን፣ ግሪካውያንና በየሀገራቱ ያሉ አሕዛብ ናቸው። የሐዋርያት ስብከት የተጀመረው በአይሁድ መካከል ነበር። እንደሚታወቀው አይሁድ ጌታችንን የሰቀሉ፣ በመሲህነቱ የማያምኑ፣ ክርስትናን እንደ ምንፍቅና ሐዋርያትን እንደ መናፍቃን የሚያዩ ናቸው። ቅዱስ ጳውሎስ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው በሚጠሩት መንገድ አመልካለሁ በማለት እንደገለጸው አይሁድ የናዝሬቱ ኢየሱስ በነቢያት የተነገረለት መሲህም በመሆኑም አያምኑም። የእግዚአብሔር ልጅ ነው፣ አምላክ ነው የሚለውን ትምህርት ሲሰሙም ልብሳቸውን እስከ መቅደድ የደረሱና ፈጣሪን እንደ መሳደብ የሚቆጥሩም ናቸው። መድኃኔ ዓለም ኢየሱስ ክርስቶስን በእግዚአብሔር ቀኝ በስልጣን እኩል ሆኖ ቆሞ አየሁት ብሎ ቅዱስ እስጢፋኖስ ሲናገር በሰሙት ጊዜ እንደ ትልቅ የድፍረት ንግግር ቆጥረው እየጮሁ ጆሮአቸውን ደፍነው ነበር። በመጨረሻም ወጣቱን ዲያቆን ከኢየሩሳሌም በር በቤተ ሳይዳ መግቢያ በኩል ወደ ውጭ አውጥተው በድንጋይ ወግረው ገድለውታል። በአጠቃላይ ኢየሱስ ክርስቶስ አምላክ ነው፣ የእግዚአብሔር ልጅ ነው የሚለው ትምህርት በአይሁድ ዘንድ እንግዳ የሆነና ለማስተማር የተሰማሩት ሐዋርያት መከራን ተቀብለውም ቢሆን በኦሪት እውቀታቸው በሚመኩት አይሁድ መካከል በትጋት ሊያስተምሩት የሚገባ ትምህርት ነበር። ይህ በሆነበት ሁኔታ የጌታችንን ክርስቶስነት አምላክነት ለማያምኑ አይሁድ ድንግል ማርያም የአምላክ እናት ናት፣ የወለደችው እናንተ ከዮሴፍ መስሏችሁ ነው እንጂ በመንፈስ ቅዱስ በድንግልና ነው ብለው እንዲያስተምሩ መጠበቅ ትልቅ ስህተት ነው። ነገረ ክርስቶስ የነገረ ማርያም እናት ነው። Christology is a Mother of Mariology እንደሚባለው አንድ ሰው የድንግል ማርያምን ነገር ለመስማትም ሆነ ለማመን መጀመሪያ የክርስቶስን አምላክነት ማመን ያስፈልገዋል። የድንግል ማርያም የአምላክ እናትነት የሚመለከተው ትምህርት የሚመነጨውም የክርስቶስን አምላክነት ከማመን ውስጥ ነው። ክርስቶስ አምላክ ነው ብሎ ላላመነ ሰው ድንግል ማርያም የአምላክ እናት ናት ብትለው እንዴት ሊያምን ይችላል? ክርስቶስ ሞትን ድል አድርጎ ተነስቶ ለብዙዎች መገለጡን ላላመነ የአይሁድ ሕዝብ ሐዋርያት ስለ ድንግል ማርያም ክብር ለምን አላስተማሩም ብሎ መጠየቅ ራሱ ዘመኑን አለማወቅ ነው። ሐዋርያት ስለ ድንግል ማርያም ከማስተማራቸው በፊት ለነገረ ማርያም ምንጭ የሆነውንና ለክርስትና እምነት ወሳኙን ነገረ ክርስቶስን ኦሪትን ማስረጃ አድርገው ለአይሁድ የማስተማር ኃላፊነት ከፊታቸው ተደቅኖባቸው ነበር። የክርስቶስን ስሙን እንኳን እንዳትጠሩ ተብለው 40 40 ጅራፍ ይገረፉ በነበረበት በዚያ ዘመን ስሙን እንዳትጠሩ ብላችሁ ያዘዛችሁን የኢየሱስ ክርስቶስ እናት ድንግል ማርያም የአምላክ እናት ናት፣ ዘላለማዊ ድንግል ናት፣ ታማልዳለች ብለው ለአይሁድ እንዲያስተምሩ መጠበቅ ምን አይነት ሞኝነት ነው? ባጭሩ ሐዋርያት ስለ እመቤታችን ያላስተማሩት ስለ እርሷ ክብር ማስተማር ስላልወደዱ ሳይሆን እርሷን የአምላክ እናትነት ማክበር የሚመነጨው የክርስቶስን አምላክነት ከማመን ውስጥ ስለሆነ ነው። ሐዋርያት ለአይሁድ በዚህ ምክንያት ነገረ ማርያምን ማስተማርን አላስቀደሙም አልን እንጂ ቤተ ክርስቲያናችን እስካሁን ድረስ ሲወርድ ሲዋረድ የደረሰው የነገረ ማርያም አስተምህሮ ምንጮች ቅዱሳን ሐዋርያት እንደሆኑ ከሐዋርያት እግር ስር ቁጭ ብሎ የተማሩ ሐዋርያውያን አበው ስነ ጽሑፍ በግልጥ ይመሰክራል። ሐዋርያት ለአይሁድ ነገረ ማርያምን ለማስቀደም ያልቻሉበት ምክንያት ይህ ከሆነ ወደ አሕዛብ ሲሄዱ ስለ እመቤታችን ለምን አላስተማሩም የሚለው ጥያቄ ይከተላል። እንግዲህ ሐዋርያት በስብከታቸው የተሰማሩባቸው አብዛኞቹ ሀገራት ለክርስትና መስፋፋት ምክንያት ጭምር በሆነው በሮሜ ቄሳር ግዛት ስር ያሉ የግሪክና የሮማይስጥ ቋንቋና ባህል የተስፋፉባቸው ሀገራት ናቸው። እነዚህ የአሕዛብ ሀገራት ደግሞ እንደ ኢትዮጵያ የጃንደረባ ኢየሩሳሌም ገስግሰው ለእግዚአብሔር የሚሰግዱ ትንቢተ ኢሳይያስን እያነበቡ ንባቡን ይዘው ትርጓሜ የሚጠይቁም አልነበሩም። አብዛኛዎቹ ሀገራት በግሪክ አፈ ታሪክ የሚታወቁ ብዙ አማልክትን የሚያመልኩ፣ ሮማውያኑ ደግሞ ከግሪክ አማልክት ታሪክ በመዋስ ቄሳሮቻቸው ሲሞቱ ወደ አምላክነት ይለወጣሉ ብለውም የሚያመልኩ ነበሩ። በዚህ መሰረት በጣዖት አምልኮ ውስጥ ባሉ አሕዛብ ዘንድ ሁሉም ማለት ይቻላል አምላክ ነው ብሎ የሚያምኑትን አካል እናትና አባት፣ ወንድምና እህት ሁሉ አማልክት ናቸው ተብሎ ይመለኩ ነበር። ለምሳሌ ቅዱስ ጳውሎስ ወደ ኤፌሶን ሄዶ ባስተማረበት ወቅት የኤፌሶን አርጤምስ ታላቅ ናት ብለው የጮሁላት ጣዖታቸው አርጤምስ ወላጆቿ ዜውስና ሌቶ የሚባሉ ሲሆን እነርሱም አማልክት ናቸው። መንትያ ወንድሟ ነው የሚባለው አፖሎም እንዲሁ አምላክ ነው ተብሎ ይመለካል። ባጭሩ በግሪክና በሮማውያን አፈ ታሪክ አምላክ ነው የተባለ ካለ የእርሱ ቤተሰብ የሆኑ ሁሉ አምላኮች ናቸው። ሐዋርያት ብዙ አማልክትን ወደሚያመልኩት አሕዛብ ሄደው ባስተማሩበት ወቅት የትምህርታቸው ዋነኛ መሠረታዊ ዓላማ ዓለምን የፈጠረው አንድ አምላክ መሆኑን ማስተማር ላይ ነበር። ሌላው ቀርቶ ሐዋርያት ጌታችን ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ቢያዛቸው እንኳን ወደ አሕዛብ ሄደው ሲያስተምሩ ስለ አንድ ፈጣሪ ብቻ መኖሩ አስተማሩ እንጂ ስለ ምስጢረ ሥላሴ በማስተማር አልጀመሩም። እንደዚያ ቢያደርጉ ኖሮም አሕዛብ አማልክትን መቁጠር በለመደ ጆሯቸው ሦስት ፈጣሪዎች አሉ ብለው ይረዱት ነበር። በጣም የሚያስደንቀው ሐዋርያት ወደ አሕዛብ አገራት ሄደው አንዳች ተአምራት ሲያደርጉ አሕዛብ ፈጥኖ የሚያስቡት ፈጣሪ የላካቸው መልእክተኞች እንደሆኑ አድርገው ሳይሆን ራሳቸው ፈጣሪዎች እንደሆኑ ነበር። ውድ የጊዜ ቲዩብ ቤተሰቦች፣ ወደ ርዕሳችን ስንመለስ ታዲያ ሐዋርያት ወደ አሕዛብ ሄደው ባስተማሩበት ዘመን ክርስቶስ አምላክ ነው፣ ድንግል ማርያም ደግሞ የአምላክ እናት ናት ብለው ቢያስተምሩ ኖሮ ይህ አረፍተ ነገር የአምላክ ልጅ አምላክ፣ የአምላክ ወላጅ አምላክ ብሎ የሚያምነው በአሕዛብ ሕሊና ውስጥ ሊሰጥ የሚችለውን ትርጓሜ ድንግል ማርያም የአምላክ ናት የሚል ነበር። ስለዚህ ሐዋርያት በስብከታቸውና በመልእክቶቻቸው ነገረ ማርያምን ለአሕዛብ አስፍተው ያላስተማሩት እመቤታችንን እንደ አምላክ እንዳያዩት የክርስትናውም ታሪክ ከለመዷቸው የጣዖት አምልኮ ታሪኮች ጋር አምታተው እንዳይረዱ ለማድረግ ነበር። ጌታችን ብዙ የምነግራችሁ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም እያለ ለ3 ዓመታት በሚችሉት መጠን ያስተማራቸው ሐዋርያት በስብከታቸው ይህንን ስልት በመከተል አይሁድንም ሆነ አሕዛብን ለመስማት በሚችሉበት ቅድመ ተከተል አስተምሯቸዋል። የእመቤታችንን ክብር ዘላለማዊ ድንግልናና አማላጅነት በስብከቶቻቸው ያላስቀደሙት ሰሚዎቹ የእርሷን ማንነት ለመረዳት የሚችሉ የልጇን ማንነት ሲረዱ በመሆኑ ነው። የወለደችውን ለማክበር የተወለደውን ማንነት ማወቅ ይቀድማል። የልጇ ኃያል አምላክነት በጥልቀት የገባው ሰው ታናሽ አካል ስትሆኚ እንደምን ቻልሽው እያለ ለወለደችው ድንግል መዘመር ይጀምራል። ታዲያ ስለ ክርስቶስ ከተሰበከ ስለ እናቱ ማስተማር ጥቅሙ ምንድን ነው የሚለውን እንመልከት። የሐዋርያቱን ስብከት ጉዳይ እንዲህ ከቋጨ ነው ስለ ክርስቶስ ከተሰበከ አይበቃም ወይ? ለክርስቲያን ስለ ድንግል ማርያም ማስተማር ለምን ያስፈልጋል? አንድ ክርስቲያን ነገረ ማርያምን ባይሰማ ምን ይጎልበታል ወደሚለው ጥያቄ እንምጣ። ለክርስቲያን ሁሌም እመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና የምትለው ወርቃማዋ ቤተ ክርስቲያናችን ነገረ ማርያምን የምታስተምረው ስለ ድንግሊቱ ክብር ለመናገር ብቻ ብላ አይደለም። ነገረ ማርያምን መማር የክርስትና መሰረታዊ ትምህርቶችን ለመረዳት እጅግ ወሳኝ ስለሆነ ነው። እንደሚከተለው እንመልከተው። ነገረ ማርያምና ምስጢረ ሥላሴ። እግዚአብሔር አብ ቅድመ ዓለም ወልድን ባህሪ ዘእምባህሪ አካል ዘእምአካል ያለ እናት ወለደው። ይህንን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው ጽንሰ ሐሳብ ለክርስትና እጅግ መሰረት ነው። አብ ወልድ መንፈስ ቅዱስ ብሎ ሦስትነታቸውን ማመን፣ ከዚያም አብ አንድያ ልጁን ለዓለም የሰጠበትን ፍቅሩን ማመን የክርስትና ሃይማኖት ዋነኛ አምድ ሲሆን ይህንን ሳያምን ክርስቲያን ነኝ የሚል ሰው ሊኖር አይችልም። ይህንን መሰረታዊ ትምህርት ብዙዎች ቢያምኑትም አብ ወልድን ያለ እናት የመውለዱ ነገር አብ ልጁን እስከ መስጠት ያሳየውን የፍቅሩን መጠን እንዴት ነበር? እስቲ ምሳሌ አቅርቦ የሚል ጥያቄ ቢጠየቅ እንዲህ ነው ብሎ በቀላሉ ለመመለስ አይቻልም። ይህንን ጥያቄ ግን ለመመለስ ግን የቀረበው ምሳሌና ማብራሪያ ነገረ ማርያም ነው። ቅዱስ ዮሐንስ አፈወርቅ የቀደመው ልደት በኋለኛው ልደት ታወቀ፣ ልደት ቀዳማዊ ታውቀ በዳህራዊ ልደት በማለት እንደገለጠው እግዚአብሔር አብ ቅድመ ዓለም ያለ እናት ወልድን የመውለዱን ምስጢር ምሳሌ ያገኘ ያለ አባት ወልድን በወለደችው በድንግል ማርያም ምክንያት ነው። የእግዚአብሔር አብን አንድያ ልጅን እስከ መስጠት የደረሰ ፍቅር አምላክ ነውና ልንመረምረውና መጠኑ ነው ልንል አንችልም። አንድ ልጇ በመስቀል ላይ መከራን ሲቀበል አይታ ጽኑ ለቅሶን ያለቀሰችውን የድንግልን ሐዘን ባየን ጊዜ ግን የእግዚአብሔር አብ ፍቅሩን በእርሷ እናየዋለን። ድንግል ማርያምን ከአብ ጋር እንዴት አመሳሰላችኋት የሚል ካለ ከመጽሐፍ ቅዱስ ተነስተን ነው። እመቤታችንን የሚላችሁን ሁሉ አድርጉ ስትል እንዳየናት እግዚአብሔር አብንም የምወደው ልጄ ነው እርሱን ስሙ ሲል ስላየነው ነው። እመቤታችን ጊዜ ገና አልደረሰም ያላት ጌታ መልሶ ደግሞ ውሃን ወደ ወይን በመለወጥ የእናቱን ፈቃድ ሲፈጽም እንዳየነው ሁሉ በዕለተ ሐሙስም አባት ሆይ ይህቺ ጽዋ ከኔ ትለፍ ያለው ጌታም መልሶ ያንተ ፈቃድ ይሁን ብሎ የሞትን ጽዋ ሲቀበል ስላየን ነው። ነገረ ማርያምና ምስጢረ ሥጋዌን ስናይ ኦሪት ዘፍጥረት ጀምሮ መጽሐፍ ቅዱስን የሚያነብ ሰው የሚያገኘው በመጀመሪያ ሰማይና ምድር እንዴት እንደተፈጠሩና የአዳምና የሔዋንን ታሪክ ነው። ከዚያም ደግሞ ሶስተኛ ገጸ ባህሪ እባብ ይጨመርና እባብና ሔዋን ያደረጉትን ቃለ ምልልስና በእባብ ምክር ሰጪነት የሰው ልጅ እንዴት ከገነት እንደተባረረና ጸጋው እንደተገፈፈ ያስረዳል። ወዳጄ ሆይ እንበልና ኦሪት ዘፍጥረት ምዕራፍ 1 ላይ ያለው የሰማይና ምድር መፈጠር ታሪክ ባይኖርና መጽሐፉም አዳም የሚባል አንድ ሰው ነበረ ብሎ ቢጀምር ምን የሚፈጠር ይመስላል? ያለ ስነ ፍጥረት ታሪክስ የአዳም ታሪክ ትርጉም ሊሰጥ ይችላልን? ፈጽሞ አይችልም። የስነ ፍጥረቱ ታሪክ ባይቀድም አንባቢ አዳም ከየት ተገኘ፣ ከምን ተፈጠረ፣ ያልተፈጠረ ይሆን እንዴ ወደሚሉ ዥንብር ውስጥ ይገባ ነበር። ይህንን እንዳለን ተወና የእባብና የሔዋን ቃለ ምልልስንም ከመጽሐፍ ቅዱስ ብናወጣ ወይንም ኦሪት ዘፍጥረት የአዳምና ሔዋንን ከገነት መባረር ብቻ የሚናገር ቢሆን ኖሮ ምን አጥፍተው ነው የተባረሩት ወደሚል ግራ መጋባት ውስጥ እንገባ ነበር። ባጭሩ የአዳምን ታሪክ ለመረዳት አስቀድሞ አዳም የተገኘባትን መሬት አፈጣጠርና የተፈጠረበትን መንገድ መረዳት፣ የአዳምና ሔዋንን ከገነት መባረር ለመረዳት ደግሞ አስቀድሞ የእባብና ሔዋንን ንግግር መረዳት ያስፈልጋል። ቅዱስ ጳውሎስ ክርስቶስን ኋለኛው አዳም ብሎ ጠርቶታል። አዳምንም አዳም ይመጣል ላለው ለእርሱ አምሳሉ ነው በማለት የክርስቶስ ምሳሌ እንደሆነ በሮሜ 5 ከቁጥር 14 ላይ አስረድቷል። የሰው ልጅ ተፈጥሮ ታሪክ የተጀመረው ከአዳም ታሪክ እንደነበረ የሰው ልጅ አዲሱ ተፈጥሮ ታሪክም የተጀመረው በዳግም ፍጥረት በተፈጠርንባት በቀራንዮ ነው።
ስለዚህ አዳምን ታሪክ ለመረዳት አዳም ስለተገኘባት መሬት አፈጣጠር መማር እንደሚያስፈልግ፣ የክርስቶስንም ታሪክ ለመረዳት እርሱ የተገኘባትን የሁለተኛይቱን ምድር የድንግል ማርያምን ታሪክ መረዳት ያስፈልጋል። ስለ ክርስቶስ ብቻ እንጂ ስለ ማርያም ነገር መስማት አልፈልግም የሚል ሰው ስለ አዳም ንገሩኝ ስነ ፍጥረት ግን አልስማ የሚል ሰው ነው። የእባብና ሔዋንን ቃለ ምልልስ መስማት ሳይቻል የአዳምና ሔዋንን ከገነት የመባረር ታሪክ ለመረዳት የሚችል እንደሌለ ሁሉ የእመቤታችንንና የቅዱስ ገብርኤልን ቃለ ምልልስ ሳያነብ የሰው ልጅን ወደ ገነት የመግባትና የመዳን ታሪክ ለመረዳት የሚችል ሰው ማንም የለም። አባቶቻችን የድንግል ማርያምን ተአምሯን የሚንቁ የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው እንደሚሉት ታላቅ ተአምር የተባለውን የድንግል መጽነስና ወንድ ልጅ መውለድ ነገር ያልተረዳ ሰው ነገረ ክርስቶስ ሊገባው አይችልም። አንድ ሰው ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሊኖረው የሚችለው በሥጋ የተገለጠባትን የድንግል ማርያምን ነገር ሲያምን ብቻ ነው። በነገረ ክርስቶስ ላይ በየዘመናቱ የተነሱ ክህደቶች ሆኑ ምላሾቻቸው ከነገረ ማርያም ጋር የተያያዙ ናቸው። የክርስቶስን ፍጹም አምላክ ፍጹም ሰው የመሆኑን ተዋሕዶ የካዱ ሰዎች የእርሷን ወላዲተ አምላክነት ይክዳሉ ማለት ነው። ግኖስቲኮች ሰው መሰለ እንጂ ሰው አልሆነም፣ ቁሳዊ አካል የረከሰ ስለሆነ አምላክ ሰውን ሊዋሃድ አይችልም ብለው በክርስቶስ ላይ ያስተማሩ ክህደት መንፈስ ቅዱስ ያደረበት ነው እንጂ አምላክ አይደለም ብለው የሚያስተማሩት ክህደት በቀጥታ ነገረ ማርያምን የሚነካ ሲሆን ምላሹም ከእርሷ ሥጋ ነስቷል፣ ተዋህዷል፣ ከእርሷ የተወለደው መንፈስ ቅዱስ ያደረበት ሳይሆን በእርሱ ሁሉ ሆኖ የሚኖር አምላክ ነው የሚል የነገረ ማርያም መልስ ነው። በዚህ የተነሳ ነገረ ማርያምን መማር ስለ ክርስቶስ መማር ነው። ነገረ ማርያምና ነገረ ጾታን ስንመለከት ሴትነት የሚያቀነቅኑ ሰዎች ከብሉይ ኪዳን ጀምረው መጽሐፍ ቅዱስ ለማንበብ ሲጀምሩ ብዙ ደስ የማይሰኙበትን ነገር አያጡም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ቃል ሲያዩ እግዚአብሔር ጾታ ከሌለው በወንድ አንቀጽ ፈጠረ በማለት ፈንታ ለምን ፈጠረ ተብሎ አልተጻፈም ከማለት ይጀምራሉ። ቅዱስ ጎርጎርዮስ ዘኑሲስ ስም አምላኪዎች ለተባሉ መናፍቃን በሰጠው ምላሹ ላይ እንዳብራራው የእግዚአብሔርም ስም ሆነ ጾታ መጽሐፍ ቅዱስ በተጻፈበት ቋንቋ ልንመዝነው አንችልም። መጽሐፍ ቅዱስ በተጻፈባቸው የዕብራይስጥና የግሪክ ቋንቋዎች ባህል አንተ ወይንም አንቺ የሚል የጾታ መደብ ስላለ እግዚአብሔር በአንዱ ተጽፏል እንጂ እግዚአብሔር በቋንቋው ባህል አይለካም። ለምሳሌ መጽሐፍ ቅዱስ የተጻፈው እንደ አርመንኛ ቋንቋ ከወንድ ሴት ጾታ መደብ ነፃ በሆነ gender neutral ቋንቋ ቢሆን ኖሮ እግዚአብሔርን በወንድም በሴትም ተጽፎ ባላገኘነው ነበር ለማለት ነው። ይህን ምላሽ ሲሰጥ የተሟጋቾቹ ጥያቄ ይቀጥላል። እግዚአብሔር ሰው በሆነስ ጊዜ ለምን ወንድ ልጅ ሆኖ ተገለጠ ይላሉ። የሆነው ደግሞ ምስጢርን ላለማፋለስ ነው። እንደሚታወቀው ቤተ ክርስቲያን አስቀድሞ በተነገረላት ትንቢቶች ሁሉ ሙሽራይቱ ስትሆን ክርስቶስ ደግሞ ሙሽራ ነው። ከቅድስት ቤተ ክርስቲያን በጥምቀት የምንወለድ ክርስቲያኖች ደግሞ ልጆች ነን። እናታችን ሙሽራይቱ ቤተ ክርስቲያን እንድትሆን ደግሞ ሙሽራው በወንድ መገለጥ አለበት። እንዲሁም የኦሪቱ የሊቀ ካህናት መስዋዕት የሚበልጥ የዘላለም መስዋዕት ሊያቀርብ የመጣ ነውና በነበረው ላይ አዲሱን የማይለወጥ ክህነት ለማሳየት ክህነት ይሾም በነበረበት በወንድ ጾታ ሰው ሆኗል። የሴትነት እኩልነት ጉዳይ ጠያቂዎች በብሉይ ኪዳን ታሪኮች ሴት ከወንድ የተገኘች መሆኗን፣ ሴት ለአዳም ከገነት መውጣት ዘወትር ምክንያት መሆኗን የሚነገር መሆኑን በመጽሐፍ ቅዱስ ላይ የተመሰረተው አምልኮተ እግዚአብሔር ተባታይ ጾታን ወይንም ወንዶችን ማዕከል ያደረገ ሃይማኖት ነው ብሎ ለመንቀፍ ይሞክሩ ነበር። ይሁንና ድንግል ማርያም ለዚህ ሁሉ ምላሽ ናት። ሰማዕቱ ዮስጦስ በመጀመሪያው ክፍለ ዘመን በንጽጽር እንዳብራራው ሴት ከወንድ የተገኘች ናት ብሎ ወንዶች በሴት ላይ መመካታቸው ያበቃው ድንግል ማርያም ያለ ወንድ ዘር ሁለተኛውን አዳም ካስገኘችው በኋላ ነው። ሴት ልጅ ለውድቀት ምክንያት ናት ተብላ እንዳልነበረች ለመዳናችን ምክንያት ሆነች። ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዕፀ ሕይወት የምንበላ ዘንድ አደለን። ይኸውም እኛን ስለ መውደዱ መጥቶ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። የእግዚአብሔር የጥበቡ ስፋት ምን ይጠልቅ! በጣር በምጥ በልብ ጋር ትወልድ ዘንድ የፈረደባት ማኅፀን የሕይወት መገኛ ሆነች። ከባሕርያችን እርግማን የሚያጠፋልንን ያለ ወንድ ዘር ወለደችልን እንላለን በውዳሴ ማርያም ጸሎታችን። እዚህ ላይ አንድ ነገር እንታዘብ። አንዳንድ ሰው ሔዋን የሰው ልጅ ከገነት ለመውጣቱና ለውድቀቱ ምክንያት ናት ሲባል ያለ ጥርጥርና ያለ ጥያቄ ያምናል። ድንግል ማርያም ለሰው ልጅ ወደ ገነት ለመግባቱና ለመዳኑ ምክንያት ናት ሲባል ግን ጥያቄን ያነሳል። ከአዳም የተገኘችው ሔዋን የእባብን ቃል ሰምታ አዳም ዕፀ በለስን እንዲበላ ካደረገችው አስተዋጽኦ ይልቅ ድንግል ማርያም የገብርኤልን ቃል ሰምታ ለሰው ልጅ መዳን ክርስቶስን በማስገኘት ያደረገችው አስተዋጽኦ አይበልጥምን? ለማንኛውም ድንግል ማርያም ክርስትና ወንዶችን ማዕከል ያደረገ ሃይማኖት እንዳይሆን ምክንያት የሆነችና ለሰው ልጆች ሁሉ ብቻ ሳይሆን የሴቶችም ሁሉ መመኪያ የሆነች ናት። እንደ እውነቱ ከሆነ የሴቶች ቀን ተብሎ መከበር የነበረበትም የሴት ልጅ የክብር ቀን ግንቦት ልደታ ነበር። ነገረ ማርያምና ነገረ ቤተ ክርስቲያንን ተመልክተን እናብቃ። ነገረ ቤተ ክርስቲያን በክርስትና ትልቅ ስፍራ የሚሰጠው የትምህርት ክፍል ነው። ይህ ታላቅ የቤተ ክርስቲያን ትምህርት ግን ያለ ነገረ ማርያም ሊኖር አይችልም። ቅድስት ቤተ ክርስቲያን ከጥንት እስከ ዛሬም ድረስ የምትመስላትና አርአያ አድርጋ የእርሷን አኗኗር ለመኖር የምትተጋላት ምሳሌዋ ቅድስት ድንግል ማርያም ናት። ከመነሻዋ ብንጀምር እመቤታችን እርሱ በሁሉ የሞላውንና ሁሉን በሁሉ የሚሞላውን አምላክ በማኅፀኗ የቻለችና የወሰነች ናት። ከድንግል ማርያም ይህንን ለማይወሰን አምላክ ማደሪያ የመሆንን ጥበብ የተማረችው ቤተ ክርስቲያንም ለክርስቶስ አካሉና ሁሉን በሁሉ ለእርሱ ሙላቱ ናትና በሁሉ የሞላ ሆኖ ሳለ በድንግል ማኅፀን የተወሰነው አምላክም በሁሉ የሞላ ሆኖ ሳለ በቤተ ክርስቲያን ውስጥ አለ ይባላል። ቤተ ክርስቲያን ለአምላክ ማደሪያ ናት ስንል ግን ከድንግል ማርያም እኩል ናት ማለታችን አይደለም። በቅዳሴያችን መካከል ቄሱ ንስግድ እያሉ በሚያጥኑበት ክፍል ላይ በውብ ዜማ ከምዕመናን ጋር እየተቀባበሉ ሰላም ለኪ ቅድስት ቤተ ክርስቲያን ማኅደረ መለኮት ሰአሊ ለነ ድንግል ማርያም ወላዲተ አምላክ እንደሚሉት ቤተ ክርስቲያን የአምላክ ማደሪያ ስትሆን ድንግል ማርያም ግን የአምላክ እናት ናት። ቤተ ክርስቲያን ለክርስቶስ ማደሪያው ሙሽራው አካሉ ሆነች እንጂ እናቱ አልሆነችምና ከቤተ ክርስቲያን ክብር የድንግል ማርያም ክብር ይበልጣል። ይህንን የድንግል ማርያም ታላቅነት ጠንቅቃ የምታውቀው ቤተ ክርስቲያን ድንግል ማርያምን ታከብራታለች፣ ታፈቅራታለች፣ እርሷንም ለመምሰልም ዘወትር ትተጋለች። ድንግል ማርያም ያለ ወንድ ዘር በመንፈስ ቅዱስ ግብር ክርስቶስን ስትወልድ ያየችው ቤተ ክርስቲያን ክርስቶስን የሚመስሉ ክርስቲያኖችን በመንፈስ ቅዱስ በጥምቀት ያለ ወንድ ዘር ትወልዳለች። ድንግል ማርያም እናትም ድንግልም ስትሆን አይታለችና ቤተ ክርስቲያንም ብዙዎችን በጥምቀት ወልዳ ድንግልናዋ ያልፈረሰ ንጽሕት ነውርና ድፍ የሌለባት ቅድስት ሆና ትኖራለች። ድንግል ማርያም ጌታን በማኅፀኗ እንደጸነሰች ወዲያውኑ ወደ ተራራም ወደ ኤፍሬም አገር ብዙ ኪሎ ሜትሮችን ተጉዛ ነበር። ወደ ኤልሳቤጥ ስትገባም በሰላምታዋ ድምፅ ባሮጊቷ ኤልሳቤጥ ላይ መንፈስ ቅዱስ ሞልቶባት በታላቅ ድምፅ እንድትጮህ በማኅፀኗ ያለው ዮሐንስ በደስታ እንዲዘል ምክንያት ሆና ነበር። ቤተ ክርስቲያን ከድንግል ማርያም የምትወስደው ትልቅ ትምህርት ይህንን ነው። ጌታን በውስጧ ይዛ ከተማ መቀመጥ የለባትም። ወደ ገጠር ገስግሳ ማደሪያ ያደረጋትን አምላክ ዜና መስበክ፣ መንፈስ ቅዱስ እያደለች በኃጢአት ያረጁ ሰዎች ለምስጋና እንዲጮሁ ማድረግ፣ በአእምሮ ገና የጽንስ ዕድሜ ላይ ያሉ ሕፃናትንም በጥምቀት በደስታ እንዲጮሁ ማድረግ የቤተ ክርስቲያን ዘወትር ሥራ ነው። ድንግል ማርያም አምላክን በውስጧ ይዛ በፍጹም ጸጥታ ውስጥ ነበረች። መላእክት በማኅፀኗ ላለው አምላክ ሲዘምሩ አዘን ብላ ከመስማት በቀር ነገሩን ሁሉ በልቧ ትጠብቅ የነበረች ሰላማዊት ነበረች። ቤተ ክርስቲያንም በውስጧ እግዚአብሔር አድሮባት መላእክት ተነድፈውባት አንዳች ድምፅ የማታሰማ እንኳን ጸልየውባት ቀርቶ ዝም ብለው በቅጽሯ ለሚቀመጡ ሰዎች ሳይቀር ሰላምን የምትሰጥ ናት። ይህ ሁሉ የተገኘው ግን ከድንግል ማርያም ነው። ነገረ ማርያምና ክርስቶስን መምሰል የክርስቲያን ሁሉ ዓላማው ክርስቶስን መምሰል መሆኑ ግልጥ ነው። ከኔ ተማሩ ያለው የተግባር መምህር መድኃኔዓለም ክርስቶስ በምድር የኖረውን መስለን እንድንገኝ ደጋግሞ አስተምሯል። ቅዱሳኑም እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እያሉ አጠገባቸው ላሉ ሁሉ ያስተምሩ ነበር። ክርስቶስን ስለ መምሰል የሚያስብ ክርስቲያን ሁሉ መጀመሪያ ወደ ሕሊና የምትመጣ የክርስቶስ መቅደስ ወላዲተ አምላክ ድንግል ማርያም ናት። ሌላውን ነገር እንኳን ትተነው በምድር ላይ አባት ለሌለው ለክርስቶስ ብቸኛ ወላጅ የሆነችው ድንግል በሥጋ ክርስቶስን የሚመስል መልክ ያላት እርሷ ብቻ እንደሆነች ማስታወስ ይገባናል። በቅድስና ሕይወቷም በመላእክት የተባረክሽ ነሽ ተብላ የተዘመረላት መሳይ የሌላት ቅድስት ናት። አምላክ እናቱ እንድትሆን መርጧት ሳለ ራሷን የጌታ ባሪያው ባሪያይቱ ብላ በትህትና የጠራች፣ ፈጣሪዋን ወልዳ ላፍታ እንኳን ያልታበየች፣ የአምላክ ማደሪያውን ሳለ መጥተው ይጠይቁኝ ሳትል 130 ኪሎ ሜትር ብቻዋን ተጉዛ ኤልሳቤጥን የጠየቀችና በትህትና ጎንብሳ የተሳለመች፣ ከምድር ካሉ ሁሉ እጅግ ትሑት የሆነችዋ ድንግል ነገር ለክርስቲያን ሁሉ እንዴት ቀላል ሊመስለው ይችላል? ስለ ክርስቶስ መሰደድ እንደሚገባ ለመማር ለክርስቲያኖች ከእርሷ በላይ ማን ምሳሌ አለ? መንገድ ባለመደ ጉልበቱ ያለ አንዳች ማጉረምረም ወደ ግብፅ በረሃ ልጇን ታቅፈ የተንከራተተችው ድንግል ስለ ክርስቶስ ሲሉ መከራን ለመቀበል፣ ለመሰደድ፣ ለመራብ፣ ለመጠማት ታላቅ ምሳሌ ናት። በድንግልና ሕይወት ለመኖር ለሚያስቡ ከእርሷ የተሻለ አርአያ ማንስ አለ? ጥሩ እናት ለሚሆን ለሚሹስ ከእርሷ በላይ ማን ምሳሌ አለ? ለእግዚአብሔር እናት መሆን የቻለች ድንግል ለሰው እናት ለሚሆኑ ምሳሌ ለመሆን ታንሳለችን? በጸሎት ተግተው ከፈጣሪ ጋር ለመነጋገር ለሚሹ 30 ዓመት ልጇን ፈጣሪዋን ካነጋገረችው ድንግል በላይ ማን ምሳሌ ይመጣል? ሰውነታቸውን የእግዚአብሔር መቅደስ አድርገው በንጽህና ለመኖር ለሚሹ እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀኗ ካደረ ከድንግል ማርያም በቀር ምን አይነት ምሳሌ ሊገኝስ ይችላል? እንደ እመቤታችን ማርያም የአብ ማረፍ የሆነ ማን ነው? እንደ እመቤታችን ማርያም የወልድ ማረፍ የሆነ ማን ነው? እንደ እመቤታችን ማርያምስ የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከሰባቱ ባህርያት የተፈጠረ ኃጢአትንም ያልሰራ ማንም የለም። ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። በዚህ የተነሳ ክርስቶስን ለመምሰል ለፍጡራን ከፍጡራን መካከል የተገኘች የመጨረሻዋ ምሳሌ እመቤታችን ናት። ስለሆነም ለክርስቲያን ሁሌ እመቤታችንን ነገር መስማት ቀላል አይምሰለው፣ የከበረ ገናና ነውና በማለት ተወዳጁ መምህር ዲያቆን ሄኖክ ኃይሌ ሐሳቡን ይጠቀልላል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።